ችግር ፈቺ የስራ ፈጠራ ወይንም startup በተለይ እንደ ኢትዮጵያ ላሉና እያደጉ ላሉ ሀገራት ያለው ሚና ከፍተኛ ነው። በኢትዮጵያም በተለያዩ የ startup አይነቶች ላይ የተሰማሩ ወጣቶች ቁጥር እያደገ ይገኛል። መንግስትም ባለፉት ዓመታት ለዘርፉ ልዩ ትኩረት ሰጥቶ እየሰራበት ነው።
ስለ ዲጂታል ኢትዮጵያ የምናወራ ከሆነ ደግሞ ያለ startup ዲጂታል ኢትዮጵያን ማውራት አንችልም። ለምን? እያንዳንዱ ወጣት ስራ ፈጠራ ሆኖ የተለያዩ innovation አምጥቶ በተለይ አሁን ያለው ecosystem ከ digital payment ጋም፣ ከ financial service ጋም፣ ከቴሌኮም ጋም ያለው ሁሉ ነገር liberalize ሆኖ digitalize እየሆነ ባለበት ጊዜ more ለ startup ኦች የተሻለ መድረክ ይፈጥራል።
Startup ላይ የተሰማሩ የስራ ፈጣሪዎች በገንዘብና በግብር ስርዓቱ የተለያዩ መሰናክሎችን እንዲያልፉ ይገደዱ ነበር።
አንደኛ የፋይናንስ ችግር ራሱ startup ኡ ይኖርበታል። ከተለያዩ financer ኦች ከባንክም ማግኘት አይችልም። ለምን? የሚያስይዘው ሀሳብ ገና አሁን ወደ value ስላልተቀየረ እሱም ራሱን የሆነ challenge አለው። ከዛን ውጭ ደግሞ የ tax implication ኦች አሉት። ገና ከመጀመሩ ወደ tax ብዙ burden ይሄድበታል። ይህም መነሳት ያቅታቸውና በብዛት ገና ከመጀመራቸው ይሰናከላሉ ማለት ነው።
የ startup ስነ ምህዳር የተዘበራረቀና የተበታተነ መሆኑ ይበልጥ በአዳዲስ ሀሳብ ወደ ገበያው ለመቀላቀል የሚያስቡ የስራ ፈጣሪዎችን የሚፈትንና በስፋት የሚታይ ችግር ሆኖ አልፏል።
ተቋማት መካከል የተልእኮ መዛባት፣ resource ኦች መበታተን፣ ይሄ typical characteristics of activation cycle ላይ ያለ የአንድ ecosystem መገለጫ ነው። Challenge ኦቹ at macro level በጥናትም ለይተናቸዋል። Diagnostic survey ከ2 ዓመት በፊትም አሰርተናል እንደ ሀገር በ region ኦችም ጨምሮ፣ አዲስ አበባ ላይም እንደዚሁ ያሰራናቸው ጥናቶች የሚያሳዩት resource ማጣት ወይም ገንዘብ ማጣት ብቻ አይደለም። ገንዘብ ማጣት እንደውም በ donor ኦች በኩል ብዙ ገንዘብ እዚህ ecosystem ውስጥ ይገባል። በሚታወቁ የ funding ማዕቀፍ የሚታወቁ ማዕቀፎች አሉ። በዛ ውስጥ pipeline ማድረግ፣ ለተገቢው beneficiary በተገቢው ሰዓት እንዲደርስ ማድረግ፣ እድገቶቹን ሙሉ ለሙሉ ከመነሻው እስከ መውጫው ያለውን እድገት map የተደረጉ የኢንቨስትመንት አይነቶች እንዲሆኑ አለማድረግ ነው አንዱ challenge።
Startup በኢኮኖሚ ውስጥ ድርሻ እንዲኖረውና ለሀገር እድገት ሚናውን መወጣት ቢገባውም ግልጽ የሆነ የአሰራር ስርዓት ሳይኖረው ቆይቷል። በመሆኑም የሕግ ማዕቀፍ አስፈልጓል። ኢትዮጵያም ከዚህ ቀደም ያልነበረውን startup አዋጅ እንዲወጣ አድርጋለች። አዋጁ በመስኩ ለተሰማሩ የስራ ፈጣሪዎች ከዚህ ቀደም ይገጥማቸው የነበሩ ችግሮችን በመቅረፍ ምቹ ምህዳርን ይፈጥራል።
ብዙ አጋዥ ነገሮች በአሁኑ ላይ ተካተውበታል። ከታክስ አንጻር ሊሆን ይችላል፣ እቃ ማስመጣት ሊሆን ይችላል። Even recognize መደረጉ startup የሚለው ራሱ እንደ አገር አዋጅ ራሱ ወጥቶ ወደ ሕግ መውጣቱ ራሱ ትልቅ stage ይኖረዋል። ለወደፊት ትልቅ መሰረት ነው ብዬ አስባለሁ።
እንግዲህ ይሄ አዋጅ አስፈላጊ የሚያደርገው የተለያዩ resource ኦችን ወደ ሀገር ለመሳብም ውስጥ ያለውን ecosystem ደግሞ ለአዲስ ለሆኑ ሀሳቦች የእድገት ማዕቀፍ ሆኖ እንዲያገለግል ነው። So ይህንን እንቅስቃሴ shape ለማድረግ at macro level ነው እስከዛሬ ድረስ በአብዛኛው ስራዎች ይሰሩ የነበሩት። ይሄ ማለት ግን በ global ውድድሮች ውድድር እንዲያደርጉ፣ እንደነ GITEX ባሉ environment ላይ እንዲሳተፉ ከልማት አጋሮቻችን ጋር ብዙ ስራ ሰርተናል። So ተጠቃሚ የሆኑ startup ኦችም አሉ፣ ያደጉም አሉ። የተለያዩ event ኦችም በማከናወን ድጋፎች ሲደረጉ ቆይተዋል። ግን ያ ለማነቃቃትና በጉዳዩ ላይ በደንብ ግንዛቤ እንዲያዝ ከማድረግ ባሻገር አጠቃላይ ስነ ምህዳሩን ይቀይራል ተብሎ ለማሰብ አይቻልም። ቀጣይ ስራዎች ይጠይቃሉ ማለት ነው። የመጀመሪያው የህግ ይሆናል ማለት ነው።
አዋጁ በተለይም ስራ ፈጣሪዎች በግብር ስርዓት ውስጥ በፍጥነት ገብተው በሚደርስባቸው ጫና ከገበያ እንዳይወጡ ያደርጋቸዋል።
Idea ው ገና መልክ ሳይዝ ወደ ግብርና የተለያዩ እንትኖች license በማውጣቱ ብቻ ማለት ነው። So license ማውጣት ያው ገቢ እያገኘው ነው ማለት ነው በተፈጥሮ። So አንድ ሰው ቢዝነስ ለመስራት license ማውጣት የግድ ይላል ማለት ነው። So ሀሳብ ያለው ሰው license ከማውጣቱ በፊት መሞከር ያለበት አዳዲስ ሀሳቦች ሲሆኑ በተለይ ጊዜ ያስፈልገዋል። So አንዱ ይሄ 8 ዓመት window ይሰጣል። አጠቃላይ አንድ ሀሳብ እንደየተፈጥሮ እና እንደየዘርፉ የሀሳብ ተነስቶ እስኪወጣ ድረስ የተለያዩ ደረጃዎችን ያልፋል። የተለያዩ አይነት intervention ኦች፣ የድጋፍ አይነቶች እየተደረጉ እንዲያድግ ነው። So ይሄን እድል ነው የሚሰጠው ማለት ነው።
ከገንዘብ ጋር ተያይዞ startup ላይ የተሰማሩ ስራ ፈጣሪዎች ይገጥማቸው የነበረውን ችግር ለመፍታትም አዋጁ እድል ከፍቷል።
ከፋይናንስ አንጻር ሁለት አይነት financing ኦች አሉ። አንደኛው መንግስት ራሱ እስከ 2 ቢሊዮን ብር አካባቢ መድቧል ለ startup fund።
ከዛም በተረፈ ደግሞ ሌላ ደግሞ circulate የሚደረግ ደግሞ fund of fund ም አለ። ከዛ በተረፈ የተለያዩ ሚኒስቴር መስሪያ ቤቶች ጋርም የሚኖር ግዴታ ይኖራል። ስለዚህ ስራቸውን በደንብ እንዲሰሩና እንዲያሳድጉት ይረዳል ብዬ አስባለሁ።
ስታርታፕ አዋጁ ስራ ፈጣሪዎችን በስፋት ወደ መስኩ በማስገባት ሀገርም ልታገኝ የሚገባትን ኢኮኖሚያዊ ተጠቃሚነት ለማስፋት ያግዛል።